በማስተካከል ላይ አደራሽን በቃ በማስተካከል ላይ ለእሷ እጅ ሰተሽ ነገ ጧት አታዋጣውም። ስለዚህ ባለቤትሽን ልትታደጊው ይገባል ማለት ነው። ባለቤትሽን ያንቺ እስከሆነ ድረስ ዋጋ ልትከፍሊለት፣ መስዋዕትነት ልትከፍሊለት ይገባል። ደካማ ነው። ሁሉም ሰው በተፈጥሮ ነገር ላይ ሲፈተን ደካማ ይሆናል። ስለዚህ ይህን ድክመቱን ደግሞ የምትሞይለት አንቺ ነሽ። ከአንቺ ውጭ ሌላ ማን ሊሞላለት ይችላል? ማንም አይሞላለትም። ስለዚህ ድክመቱን ሙይለት፣ በገባችበት በደረሰበት ፈተና ከጎኑ ሁኝለት። በቃ ከጎኑ ሁኝለት። እጅ አትስጪ። እንዲህ አርጌለት፣ እንዲህ ሁኝለት፣ እንዲህ ሆነብኝ፣ ካደብኝ፣ it's okay። ካመል የሆነ ሰው የለም። ሁሌም ሙሉነት የአላህ ሱብሓነሁ ወተዓላ መገለጫ ነው። የአላህ ሱብሓነሁ ወተዓላ መገለጫ ነው። ጥፋት ላይ የማይወድቅ የለም። በተለይ በዚህ ጉዳይ የማንፈተን ሰዎችም የለንም። ከዚህ ፈተና ነጻ የሆነ ሰው የለምና በዚህ ፈተናው ከጎኑ ሆነሽ አስተካክሊ። ምክንያቱም ርቆ አልሄደም፣ ብዙ ገና መንገድ ላይ ነው ያለው። ስለዚህ መንገድ ላይ ነው ያለው። ይሄን ነገር አንቺ ማስተካከል ትቻለሽ እና ትዳርሽን በእንደነዚህ አይነት خرابة البيوت የቤት አፍራሽ፣ አንዳንዴም ጋጥ ወጥነት የሚያዘለባቸው ይሆናሉ። ምንም ግድ የሌላቸው፣ የጓደኝነትን ልክ አያውቁ፣ የትዳርን ልክ አያውቁ፣ የቤተሰብን ልክ አያውቁ። በቃ ለነሱ ጊዜያዊ ነገራቸው አእምሯቸውን ቁልፍ አድርጓቸው ስለሚንቀሳቀሱ የአንቺ ትዳር ቢፈርስ ለነሱ ጉዳያቸው አይደለም። የምታቃጥዪው እድሜ፣ የምታሳድጊያቸው ልጆች፣ የትዳርሽ ጉዳይ ምናምን አያሳስባቸውም ማለት ነው። ስለዚህ በእንደዛ አይነት ሁኔታ ላይ ሆኖ ደግሞ ባልሽን ለእንደነዚህ አይነት፣ ከሴትም አውሬ ያለው ሐቂቃና ለእንደነዚህ አይነት ሴቶች አውጥተሽ አትጣዩ ትዳርሽ ማለት ነው። እዚህ በነገራችን ላይ በዚህ በሰሞኑ ራሱ በጣም ብዙ ጊዜ ሴቶች ራሱ ብዙ ነገሮችን እያደረጉ ማመን እስከሚያቅተኝ ደረጃ የደረሰ ነገር አለ። ገንዘብ ሁሉ ወስደው የሚጠፉ አሉ። የሚፈልጉትን ካሟሉላቸው በኋላ የሚክዱ አሉ ምናምን። በቃ ሴቶቹም የወንዶቹን ያህል መርዛማ ጉዳይ አላቸው። ስለዚህ ግን እኛ ሙእሚኖች ከዚህ ላቅ ያልንበት ምክንያት አለና ምን ደካማ ብንሆን፣ በብቁ ደረጃ የባሎቻችንን ሀቅ መወጣት ባንችል፣ ምን ባንሆን ግን አስተካካዮችና መልካሞች የመሆን አቅም እስካለን ድረስ ለዛ ነገር መልፋትና መጣር አለብን ብዬ አስባለሁ ማለት ነው። እና እያኪ ለእንደነዚህ አይነት ሀራሚ ወይ ሙስጠፋ እያወራኝ ነው፣ ቆይ chat ላድርግለት፣ ወይ ቆይ እንትና፣ ወይ ሙሐመድ አወራኝ፣ ሳኺ እንዴና ሰላም አለይኩም ምናምን፣ ለእንዲህ አይነት خرابة البيوت ትዳርሽን አሳልፈሽ እንዳትሰጪ፣ ሰምተሽ እንዳልሰማሽ። በተለይ በተለይ ይሄ ስልክ ተፍቲሽ እንደ ወላሂ አትፈትሽ፣ ልብሽንም አታድርቂ፣ ልብሽን አታቁሲ፣ ትዳርሽን አትበትኚ፣ አትፈትሺ፣ ስልክ አትፈትሺ። በቃ ሐቂቃ ይቅርብሽ። ያልተፈተነ ማንም የለ። ሴት እንኳን ባትኖር ቫይረስ ገብቷል እና ራስሽን ጠብቂ እልሻለሁ ውድ እህቴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።